ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በኤቢኤስ 3 degree west 11132 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ጥር 2 ቀን 2010 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ በማስከተልም ከፍኖተ ዴሞክራሲ ዝግጅት ክፍል የቀረቡ ሁለት ሀተታዎችን በተከታታይ እናሰማለን። በመጨረሻም ፈይሳ ጃታ ብሔራዊ ውርደትን ያልተቀበለ ጀግና በሚል ርዕስ የቀረበውን ጽሑፍ አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
የወያኔ አገዛዝ አቃቤ ሕግ አምስት የአገዛዙ ወታደራዊ ተቋም አባላትን በአሸባሪነት የከሰሰ መሆኑ ታወቀ። የሐሰት ክስ የቀረበባቸው ተከሳሾች በኦነግ አባልነትና የኦነግ የሽብር ተልዕኮ በወታደር ውስጥ ለመፈጸም አባላትን ሲመለመሉ እጅ ከፍንጅ ተይዘዋል በሚል መወንጀላቸው ተነግሯል። ተከሳሾቹ የደቡብ ምዕራብ እዝ አባላት ሲሆኑ በኦጋዴን ካልብ በሚባለው የነዳጅ ማውጫ አካባቢ ተመድበው ሲሰሩ የነበሩ መሆናቸው ታውቋል። የውጭ ዜጎች ህፃናትን በጉዲፈቻ እንዳይወስዱ የሚከለክል ሕግ የወያኔ ፓርላማ ያጸደቀ መሆኑ ተገለጸ። ባለፉት 25 ዓመታት የወያኔ ባለስልጣኖች ከውጭ ሀገር ዜጎች ጋር ባላቸው የጥቅም ግንኙነት ምክንያት በርካታ ህፃናትን በጉዲፈቻ ሲሸጡ እንደነበር የሚታወቅ ሲሆን ብዙዎች በጉዲፈቻ የተሸጡ ህፃናት አካላዊና ስነ ልቦናዊ ጉዳት የደረሰባቸው ከመሆኑም በላይ የህገወጥ የሰው ልጅ ዝውውር ሰለባ እንደነበሩም ሲዘገብ መቆየቱ ይታወቃል። ከ4 ዓመት በፊትም የአንድ የ13 ዓመት ልጅ ባልታወቀ ምክንያት መገደሏና በጉዲፈቻ የወሰዷት ግለሰቦች በወንጀል ክስ የተፈረደባቸው መሆኑ ተዘግቧል። ኢህአፓ፣ የኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴና ሌሎች ድርጅቶች ይህ ህገወጥ ሽያጭ እንዲቆም ሲወተውቱ የቆዩ መሆናቸው ሲታወቅ ከቅርብ ጊዜ ወዲህ በአገዛዙ አባላት ዘንድ መነጋገሪያ እየሆነ መምጣቱ ይታወቃል። የወያኔው ምክር ቤት ሰኞ ጥር 1 ቀን የውጭ ዜጎች ኢትዮጵያውያን ህፃናትን በጉዲፈቻ እንዳይወስዱ ህግ አውጥቷል። የትግራይ ክልል ምክር ቤት ረቡዕ ጥር 2 ቀን አስቸኳይ ስብሰባ ያደረገ ሲሆን ደብረጽዮን ገብረ ሚካኤል የክልሉ ምክትል ርዕሰ መስተዳድር ሆኖ መመረጡ ተገለጸ። ደብረጽዮን የክልሉ ምክር ቤት አባል ባለመሆኑ ምክንያት ዋና አስተዳዳሪ መሆን የማይችል መሆኑ የተገለጸ ሲሆን በምክትል አስተዳዳሪ ቦታ የርዕሰ መስተዳድሩን ስራ ሊሰራ እንደሚችል ተነግሯል። ደብረጽዮን በአሁኑ ወቅት የአገሪቱ ምክትል ጠቅላይ ሚኒስትር፣ የወያኔ ሊቀመንበር፣ የመገናኛና የኢንፎርሜሽን ቴክኖሎጂ ሚኒስትር፣ የኢትዮጵያ የኤሌክትሪክና ኃይል ኮርፖሬሽን የቦርድ ሊቀመንበር፣ የአባይ ግድብ ቦርድ ሊቀመንበር ሲሆን ወደፊት የትኞቹ ቦታዎችን አጥብቆ ሊይዝ እንደሚችል እንዲሁም የትግራይ ክልል ርዕሰ መስተዳድር ማን ሊሆን እንደሚችል ወደፊት የሚታይ ይሆናል ተብሏል። ማክሰኞ ጥር 1 ቀን ለረቡዕ አጥቢያ በሆንዱራስ መጠኑ 7.9 የሆነ የመሬት መንቀጥቀጥ የደረሰ መሆኑ ታወቀ። ይህ የመሬት መንቀጥቀጥ በካሪቢያን አገሮች ላይ ከደረሰው መጠኑ ከፍተኛ ሲሆን እስካሁን የደረሰው ጉዳት አነስተኛ መሆኑን ባለስልጣኖች እየገለጹ ይገኛሉ። አንዳንድ ቤቶች የመሰንጠቅ ጉዳት የደረሰባቸው ከመሆኑም በላይ በሰውም ሆነ በንብረት ላይ አደጋ መድረሱ ያልተገለጸ ሲሆን በካሪቢያን ደሴቶች የሱናሚ አደጋ ሊደርስ እንደሚችል ማስጠንቀቂያ ተሰጥቷል። ከመሬት መንቀጥቀጡ ማዕከል ቅርብ የሆነው የሆንዱራስ ሰሜናዊ ክፍል ብዙም ነዋሪ የሌለበት መሆኑ ተነግሯል። በተያያዘ ዜና በአሜሪካ የካሊፎርኒያ ግዛት ደቡባዊ ክፍል በመሬት መደርመስ አደጋ 13 ሰዎች መሞታቸውና 160 የሚሆኑ ሰዎች የአካል ጉዳት ደርሶባቸው ወደ ሆስፒታል የተወሰዱ መሆናቸው ታውቋል። ሌሎች 300 የሚጠጉ ሰዎች ደግሞ ሮሜሮ ካንየን በተባለ ስፍራ መውጫ አጥተው የሚገኙ መሆናቸው ተነግሯል።
የመሬት መደርመስ የደረሰው በአካባቢው በጣለው ከባድና ተከታታይ ዝናብ ምክንያት ሲሆን የሟቾቹ ቁጥር ሊጨምር እንደሚችል በመጠቆም ባለስልጣኖች ስጋታቸውን ገልጸዋል።
ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ረቡዕ ጥር 2 ቀን ወደ 100 የሚጠጉ ስደተኞች በሜዲትራኒያን ባህር በጉዞ ላይ እንዳሉ የጠፉ መሆናቸውና በባህር ውስጥም ሰጥመው ሕይወታቸው ሳያልፍ አይቀርም የሚል ግምት መወሰዱን የሊቢያ ባለስልጣኖች ገልጸዋል። የሊቢያ ጠረፍ ጠባቂዎች ቢያንስ 279 ስደተኞችን ያዳኑ መሆናቸውንም ገልጸዋል። ስደተኞቹ በተለያዩ የላስቲክ ጀልባዎች ሲጓዙ የነበረ ሲሆን የጠፉ ሰዎች በአንድ የላስቲክ ጀልባ ላይ ተሳፍረው የነበሩ መሆናቸውም ታውቋል። የጀልባዋ የተለያዩ ክፍሎች ወደ ጠረፍ ተንሳፈው በመምጣታቸው ሊገኙ ችለዋል። ለ12 ሰዓታት በተደረገ አሰሳ የተወሰኑት ስደተኞች ሕይወትን ለማዳን ቢሞከርም ከ100 በላይ የሚሆኑ ግን ሳይሞቱ አይቀሩም ተብሏል። የቱኒዚያ መንግስት የበጀት ችግሩን ለመቅረፍ በቅርቡ በነዳጅ ላይና በሌሎች ለኑሮ አስፈላጊ በሆኑ ዕቃዎች ላይ የዋጋ ጭማሪ በማድረጉ በተለያዩ ቦታዎች የተቃውሞ ሰልፎች መቀስቀሱ ታውቋል። ማክሰኞ ማታ ተጠናክሮ የቀጠሉት የተቃውሞ ሰልፎች በርካታ ከተሞችን ያዳረሱ ሲሆን ባንኮች፣ ሱቆች፣ የፖሊስ ጣቢያዎች ኢላማ መደረጋቸውና አንድ ሰውም መገደሉም ለማወቅ ተችሏል። 50 የሚሆኑ የፖሊስ አባላት ጉዳት ደርሶባቸዋል የተባለ ሲሆን መንግስት ከ300 በላይ የሚሆኑ ሰልፈኞችን አስሮ ያገተ መሆኑም ተነግሯል።
አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
የሚናገር መቻጣን ሰሚ ነው የሌለው ከአምናው ካልተሻለን ባይነገስ ምነው ለዙፋኑ ነው ወይ ተራራ ይዋጠጥ ነው ቂም በቀልን ሽሮን የሚያዋድደን ማን ነው? ታዲያ አገሬ ሰው አልነበረም ወይ? ታዲያ አገሬ ለሰው መድኃኒቱ ታዲያ አገሬ ምነው ተጨካከን? ታዲያ አገሬ አሳቱን መንገዶን አሳቱን መንገዶን አሳቱን መንገዶን አሳቱን መንገዶን። አልሰማንም ልንል ነው ወይ? አላየንም ጭራሽ ከፋፍለውን በአጥር አንዱ ያንዱን አፍራሽ ከላይ ተኳኩለን ውስጣችን ሳያምር ሲዘንብ ያጥብብናል በውሸት ተውበን ለምሰል ተሞሽረን። ስንት ጀግና ወልዳ ባሳደገች አገር እንዴት አንድ ይጠፋል ደፍሮ የሚያስታርቀን? ስንገነባ ብንከርም አንዱን ጡብ ከአንዱ ላይ ተለያይተን ጉዞ ወዴት ያደርሰናል? ክፋትን ማስተማር መማማር ቀላል ነው፣ ሰብስቦ የሚያኖረን ፍቅራችን ብቻ ነው፣ ፍቅራችን ብቻ ነው። የሚናገር መቻጣን ሰሚ ነው የሌለው ከአምናው ካልተሻለን ባይነገስ ምነው ለዙፋኑ ነው ወይ ተራራ ይዋጠጥ ነው።
ለወያኔ ቀዳዳ መስጠት ሀገር ጎጂ ስህተት ነው። ወያኔ እየተፈረጋገጠ ነው። በዚህም በዚያም ቀውሱ ከሯል።
የወያኔ ድንፋታ የዚሁ ምልክት ነው። አደም መግዛት ያቃተው ቸግሮት እንጂ እንዲሁ በባዶ አይደለም። ለምርጫው ወያኔ በበቂ ተዘጋጅቷል። ባፈናውም ደረጃ ሆነ የምርጫ ሳጥኖችን በማዘጋጀቱ ወያኔ እንደ 1997ቱ ሱሪው ወልቆ የሚገኝ አይደለም። ፖሊሶችና ነፍሰ ገዳዮችን አሰልጥኖና አዘጋጅቶ ይገኛል። የምርጫ ታዛቢዎቹ በአብዛኛው የራሱ ካድሬዎች ናቸው። ዜጎች ያላቸው ምርጫ ወይ በቦታው አለመገኘት ወይም ከተገኙ ባዶ ያልተሞላ ወረቀትን በሳጥኑ መክተት ነው። ከወያኔ ምርጫ ቧልት ፍሬ የሚጠብቁ ተላሎች ቢኖሩም ሞኞችን ማጀብ አንገደድም። ለዚህም ነው የወያኔ ምርጫ የሚለው ላይ በተቻለ መንገድ ማዕቀብ ማድረግ አስፈላጊና ትክክለኛ የሚሆነው። እየተረገጡ መታገል፣ እየተመተሩ መታገል የሚሉን የባርነት ፈሊጥ ሰባኪዎች ዛሬም አሉ። ተጃጅለው የሚያጃጅሉ። ተሸንፈናል፣ እጅ ሰጥተናል በማለት ፈንታ ሌላ ምክንያት ይደረድራሉ። ከሌሎች ሀገሮች ተሞክሮ ስናይ ግን ወያኔ ራሱ በራሱ ሮጦ ቢገኝ ይበልጥ ይጋለጣል። ማሸነፉ ላይቀር መታጀቡ ይበጀዋል እንጂ አያሳጣውም። ምርጫው ፍትሃዊ ሊሆን አይችልም ብሎ ከወዲሁ ማጋለጡና አንካፈልም ማለቱ የሚበጅና ትክክለኛ የትግል አማራጭ ነበር። የሱዳን ድርጅቶች እንዳደረጉት አሊያም በታይላንድ በሌሎች ቦታዎች በታየው መሰረት ህዝባዊ ተቃውሞንም ባመቹ መንገድ ማደራጀት በተገባ ነበር። ከ1997 የተማረው መለስ ብቻ ሳይሆን ተቃዋሚውም መሆኑ ቢታይ ጥሩ ነበር። ይህ ግን አልሆነም። ተቃዋሚ የተባሉት መቀናጀት ያቃታቸው ከመሆኑ ሌላ ለወያኔ ከፋፋይ ሴራ አመቺ ሴራ ሰለባ ሆነው ቀጥለዋል። በወያኔ ላይ መረባረቡን ትተው እርስ በርስ መናከሱ ላይ አተኩረዋል። ይህም የህዝብን ትግል ጎጂ ለመሆኑ ጥርጥር የለውም። በወያኔ ምርጫ መንገድ ዛሬ ሆነ ተነገ ወዲያ ስርየት ይገኛል ብለው የሚሰብኩ ተቃዋሚዎች ተቃዋሚ ለመሆናቸው ብንጠራጠር ሊፈረድብን አይገባም። ተሞክሮን ረግጠው ስህተትን ዳግም ሊፈጽሙ ተነስተዋልናም ነው። ወያኔ የሚገባኝ ቋንቋ ይህ ነው ብሎ ከነገረን ዓመታት አልፈዋል። ምለላና ማጎንበስ የሚገባው አለመሆኑን በብሪት ነግሮናል። ከደፈራችሁ ዱር ግቡና ፋኖ ሁኑና ሞክሩኝ ካለ ጊዜ አለፈ። መንገዱን ጨርቅ ያርግላችሁ ብሎ ቆስቁሶናል። በሆዳችሁ የምገዛችሁ ነኝም ብሎናል በንቀት። ታዲያ ነጋ ጠባ ለወያኔ ሰለባ መሆናችን ምን ይባላል? ተራ ሞኝነት እንዳንለው ሀገራችንን ሊያጠፋ የሚችል ጉዳይ ነው። በመሆኑም ሁሉም ባሰኘው ይንጎድ ማለቱ በቀላሉ የሚገባ ሊሆን አይችልም። በጋራ ሀገርን ለማዳን መታገል አለብንና ሁሉም በየፊናው ግማሹም ወያኔ በሚፈልገው ጎዳና እየነጎደ የጋራ ትግሉን ሲያደፈርስ ማየት አንፈልግም። ይህ አረመኔ ቡድን ለ19 ዓመታት ህዝብን ሲያስለቅስ ከመቆየቱ ሌላ ሀገርንም ለአደጋ አጋልጦ ያለ ነው። ኢትዮጵያን ለማዳን ከፈለግን የሀገርን ጠላት ወያኔን ማስወገድ መቻል አለብን ማለት ነው። ለዘመናት ሰላምን አጥቶ የተሰቃየ ህዝብ ለቀቅተኛ ሆኖ በጦርነት ጎዳና የሚጓዝ አይደለም። ወደዚህ አማራጭ የሚወስደው ወይም የሚያስገድደው ካለ አማራጭ መጥፋቱና ለስብናው ሲል ጦርነትን መምረጡ ነው። ወያኔ በሁለገብ ትግል ተወጥሮ ወደ ሽንፈት ካልተገፋ ሀገርን ማዳን የሚቻል አይሆንም። ምለላ አይገባውም። መለማመጥ ሽንፈት ይመስለዋል። ንቀቱ ይጨምራል። ያለፈው አለፈ ብንል እንኳ ዛሬም ወያኔ ንጹህ ዜጎችን እየገደለ ነው። ግፉ አላበቃም፣ ጨመረ እንጂ። ከጊዜ ወደ ጊዜ ወያኔ እየጎመዘዘ መምጣቱ ለሕዝብ ሁሉ ግልጽ የሆነ ጉዳይ ነው። ለዚህም ነው ያለው ብቸኛ አማራጭ የወያኔን ጸረ ሕዝብ አገዛዝ በጋራ ትግል ጥሎ ሀገርን ማዳን የሚሆነው። የዚህ አገዛዝ ቁንጮች የሚሻሻሉ ሳይሆኑ እያደር የሚበላሹ ናቸውና ከእባብ እንቁላል እርግብ መጠበቁ የሚጠቅም ሊሆን የሚችል አይደለም። የወያኔን ጸረ ሕዝብነት በሚገባ ተረድቶ ይህንን ሙጃ ነቅሎ መታገሉ ነው ዋናው ተልእኮ። የሀገር ወዳድ ድርጅቶችም ዋና ስምሪት መሆን ያለበት በጉንጭ አልፋ ውይይቶች መዳረቅ ሳይሆን በወያኔ የምርጫ ጨዋታ ገብቶ መጫወቻ መሆን ሳይሆን ያ መራራ ግን አይቀሬ በሆነውና መስዋዕትነትን በሚጠይቀው ትግል ተሰማርቶ ለአንዴም ለሁሌም ወያኔን ከነግሳንግሱ ማስወገድ አለብን። ሌላ አማራጭ የለም። አለ የሚሉ የተደናገሩ ወይንም ይሁነኝ ብለው የሚያደናግሩ ናቸው። የወያኔ መሪዎች ኢትዮጵያን አምርረው ይጠላሉ። የሚጠሏትን ሀገር ሳያጠፉ አያርፉም። ይህን ርኩስ ግባቸውን ያሟሉ ዘንድ ሊተው ወይም እድል ሊሰጡ ከቶም አይገባም። መደናቀፍ አለባቸው። ኢትዮጵያን ከማጥፋታቸው በፊት ራሳቸው መጥፋት አለባቸው። አሊያም አደባባይ ኢየሱስ፣ ቴፒ፣ አንዋር መስጊድ፣ አረካ፣ ወተር፣ ጋምቤላ፣ ኦጋዴን፣ አዲስ አበባ 1997 ወዘተ ፍጆቶች ሁሌም ሕይወት ያልነውን አጃቢ ይሆናሉ። ወሳኝ ትግል የምናካሂደው ለየራሳችንም ስሬት መሆኑን መዘንጋት የለበትም። ለወያኔ አገዛዝ መፈናፈኛ አንስጠው፣ ቀዳዳ አንስጠው፣ መውጫ በር አንጠቁመው፣ መውጫ መግቢያ ሳጥተን እንጣለው። ከቅርብና ከሩቅ በሀገራችን ላይ ያደቡትን ጠላቶች እናርቃቸው። በቅጥረኞች አንደናገር። የሀገራችንን መሬት በያዙት ላይ እንነሳ። ሀገራችንን በትግላችን እናስከብር።
ድርጅትና ውድ ሀገር። የመጀመሪያው ከሁለቱ ይጣላል። ሆዳም ሰው አይደራጅም፣ መደራጀትም አይፈልግም። በድርጅት ከገባም ሳይውል ሳያድር ቃል ኪዳኑን አጥፎና ክዶ ድርጅትን ያፈርሳል፣ ይበትናል፣ ለጠላት ያጋልጣል። በታሪክም በራሳችን ተሞክሮ ያየነው ነው። ሆድ ከቀደመ ሀገርም ለጥቃት ትጋለጣለች። የዘንድሮ ሰው ምነው አንበጣን መሰለ ያሉት እናት ችግሩን ግልጥልጥ አድርገዋል። ሆድ ሲቀድም ሐቅን መካድ መሸጥ፣ ወገንን መካድ፣ ባንዳ አንጃ መሆን ይሰፍናል። ሆዳሞች ትላንት ቆምንለት ያሉትን መሪ፣ ድርጅታችን ነው ያሉትን፣ ጓዴ ሀገሬ ያሉትን ሁሉ አሽቀንጥረው ጥለው ከርሳቸውን ለማስታገስ ወዲያ ወዲህ ሲሉ እንደ ፖለቲካ ፌንጣ ሲዘሉና ሆዳም ጉማሬ ሆነው ሲጨቀዩና ሲዋረዱም ያየነው እያየነው ያለ ነው። ሆድና ሀገር ተጻራሪ ናቸው። ወይኔ ለሆዳሞች! ድርጅትና ሀገር አብረው ተጓዥ ናቸው። ሀገርን ከውድቀትና ጥፋት ለማዳን መደራጀትን ይጠይቃል። ያልተደራጀ ሕዝብ የተበታተነ ጭራሮ ነው። ችቦ መሆን አይችልም። በደማቁ አያበራም። የድርጅት ይዘትና ሚና ግን ተደራጀን ለሚሉት ሚስጥር ሆኖባቸዋል። አባላትና ዜጎች ለድርጅታቸው ታማኝ ሲሆኑ ትርጉሙ ይጠፋቸዋል። ድርጅትን ከሀገር በላይ ይወዳሉ ብለው ሊነቅፉም ይዳዳቸዋል። የሀገርን ወዳድ ድርጅት አባላት ድርጅታቸውን የሚያፈቅሩት ለሀገር በመቆሙ መሆኑን ይስታሉ። ለትግልና ሀገርን ለማዳን ድርጅት አያሻንም ብለው ሊሰብኩ የጣሩ መጤ ፖለቲከኞችና አወናባጆችም ጥቂቶች አልነበሩ። ጸረ ድርጅት ጯሂዎች አሉታዊ ሚናቸው ከቶም የሚናቅ አይደለም። ለ23 ዓመታት አሽመድምደው ይዘውናሉ። ከድርጅት ወደ ድርጅት፣ ከአቋም ወደ አቋም እየዘለሉ በዚህ በዚያ እየተጣዱ ግና በዋና መልክ የወያኔ ጠላት የሆኑትን ድርጅቶች ለመናድ ሲጥሩ መታዘብ ተገደናል። ሆድ እኮ ክፉ ነው፣ ሰውን የሚያዋርድ ሀገር የሚያጠፋ፣ ሰው እንስሳ እኮ ነው ለከርሱ ሲገዛ የተባለውን ያስታውሰዋል። ድርጅት ማለት በደፈናው ሁሉን አይነት መሰባሰብ ያጠቃልላል። የፖለቲካ ድርጅት ስንል ግን ለፖለቲካ ዓላማ የተደራጁትን ይመለከታል። እቁብ፣ እድር ወይም የሲቪክ ማህበር ማለት አይደለም። የፖለቲካ ድርጅት ፖለቲካዊ መርህ ግብር አለው። አደረጃጀቱም የራሱ ነው ከይዘቱና ዓላማው በመነሳት። ለፖለቲካ ትግል ፖለቲካ ድርጅት የግድ ያስፈልጋል። አያስፈልግም የሚሉ አወቁም አላወቁም ህዝብን ትጥቅ አስፈቺና አደገኛ ናቸው። ሁሉም ራሱን የፖለቲካ ድርጅት ያለ በእርግጥ ነውም ማለት አይደለም። ድርጅት ለመባል መሟላት ያለባቸው ቅድመ ሁኔታዎች አሉ። መጀመሪያ ድርጅት ስንል የተደራጁና በአንድ ዓላማ ዙሪያ ሊታገሉ የተዘጋጁ ግለሰቦች መኖር አለባቸው። በሕገ ደንብና የጋራ ስርዓት የተሳሰሩ። ሱቅ በደረቴ በሚባል የሚላገጥባቸው የአንድ ግለሰብ ድርጅቶች አባሉም መሪውም አንድ ወይም ሁለት ግለሰቦች የሆኑባቸው፣ ራሳቸውን ግንባር ወዘተ ቢሉም ቁጥር ጎበዝ ሲባል ያውም ተባበርን ብለው ደርዘን መሆን የሚያቅታቸው የወያኔ መሳለቂያ ያልሆኑት ማለትም ነው። በአንድ ትንሽ አፍሪካ ሀገር ከ170 ያላነሱ ድርጅቶች አሉ። በሀገራችንም ድርጅት ነን ባዮች እድሜ ለወያኔ ፈልተዋል። ተለጣፊዎችም ጥቂቶች አይደሉም። ስንቶች ናቸው የራሳቸው ነፃ የፖለቲካ አቋም ያላቸው? ስንቶቹ ናቸው በተጨባጭ ሁኔታ ለሀገር የሚታገሉት? በባዕድ ሀገር ካሉት ውስጥ እውን ይህ ነው የሚባል አባልና እንቅስቃሴ ያላቸው ስንት ናቸው? ፖለቲካ ዛሬ ከቧልት አልፎ ንግድ ሆኗል። አፍሪካን አሜሪካኖች ገንዘብ ለፖለቲካ ሲፈልጉ ቤተክርስቲያን ይመሰርቱ ነበር። ዛሬ በእኛ ዘንድ ፖለቲካ ለገንዘብ መሆኑ በግልጽ እየታየ ነው። ዜጎች አዋጡ እየተባሉ ይጨቀጨቃሉ፣ ይደለላሉ፣ ማስፈራሪያ ጫናም ይመጣባቸዋል። የፈሩና የጨነቃቸው ብቻ ሳይሆኑ ሌሎቹም ነገር ዓለሙ ያልገባቸውም ዛሬም ቢሆን ያዋጣሉ፣ በጠራራ ፀሐይ ይዘረፋሉ። የሚያሳዝነው ግን መታለልና መዘረፍን የመረጠ ትውልድ የመጣ ይመስል ሲዘረፍ የሚነቃ ዜጋ ጠፍቶ ዛሬም ፖለቲካን ለዝርፊያ የሚጠቀሙ ነጋዴዎችና አጭበርባሪዎች እየተጫወቱበት ነው። በድርጅት ስም ጸረ ድርጅቶች በዝተዋል። ወያኔም የኢትዮጵያ ሕዝብ እንዳይደራጅ ይፈልጋልና መፈለግም አለበትና በተቃዋሚ ድርጅት ሽፋን አፍራሾቹን አሰማርቷል። የወያኔ ትኩረት ጠላቴ በሚላቸው ድርጅቶች ላይ ነውና እነዚህን ለመበተን ለማፍረስ የሚዳክሩትን ማወቁ ማን ለወያኔ እየሰራ መሆኑን ይጠቁማል። ድርጅት የፖለቲካ ዓላማ፣ ግብ፣ መርሃ ግብር ያስፈልገዋል። ይህን የሚጻረሩ አሁንም የሕዝብን ትግል ወደዱም ጠሉም የሚጎዱ ናቸው።
ግብ ምን መሆኑንና ይህን ግብ እውን ለማድረግም ምን መደረግ እንዳለበት በግልጽ ማስፈር ማስቀመጥ ይኖርበታል። ጠላትን ወዳጅ ወዳጅን ጠላት የሚልበት ሁኔታ ከተከሰተ ወይም የትግሉን ይዘት መረዳት ከተሳነውና ሊንቀሳቀስ የተሳነው ህዝብን ፍላጎት ለመሟላት ሳይሆን ለህዝቦች ስልጣን ጥም ማርኪያ ከሆነ ገና ከጠዋቱ ተሽመድምዶ ይቀራል። የታዘብነው ነው። የህዝብ ድርጅት በሉኝ የሚል ከሆነማ የሚጠበቅበት ብዙ ነው። ዛሬ ግርግር ለሌባ ይመቻል እንዲሉ በዚህም በዚያ ድርጅት መሪዎች ነን ባዮች 6 ወር ብቻ ስጡንና ነፃ ልናወጣችሁ ነው ብለው በድፍረት ሳያፍሩ የሚነግሩን አይን አውጣዎች በርክተዋል። ፖለቲካ እንደ ማንኛውም ስምሪት ዕውቀትን ይጠይቃል። ያኔ ያኔ ምንም ድርጅት በሌለበት ድርጅት መስርተው ሊታገሉ የሞከሩትና የተሳካላቸውም ቢሆኑ ቀደም ሲል ንቃታቸውን ለማዳበር በማይናቅ ደረጃ ጥረዋል። ዛሬ ግን ከብዙ ተሞክሮ በኋላ መንቃት ማወቅ ከድርጅትና አደረጃጀት ተሞክሮ መማር ኃጢአት የሆነ ይመስል ድርጅት ነን የሚሉን መደናበርና የባጤ ቆጡን መቀባጠር ቀንቷቸው በዓለም አቀፍ ደረጃ መሳቂያ መሳለቂያ አድርገውናል። ያለፉ ስህተቶችንም ዘው ብለው ገብተው ይደግሟቸዋል። ሀ ሳይሉ ፍርሻ ይመጣባቸዋል። ያሳዝናል ብንል አይበዛም ቢያንስ እንጂ። ደግሞ ደጋግሞ የህዝብ ጎራ ተብዬው መውቀሱ ተገቢ ነው። በሽታውን የደበቀ መድኃኒት አይገኝለትም ተብሏል። አስመሳዩን ማጋለጥ ደግሞ ግዳጅ ነው። አገርን የሚመለከት ጉዳይ በሽፍንፍን ተወው እባክህ የሚዘጋ አይደለም። ለዚህ ነው ራሱ የህዝብ ጎራ ወይም ታጋይ ድርጅት ነኝ የሚለው ሁሉ በኩራዝ ሳይሆን በቅርበት ባውዛ መመርመሩ አስፈላጊ የሚሆነው። ድርጅቱ ግን በሐቅና ከልብ ለሀገር ህዝብ ቆሞ ግንዛቤና ሙያተኛ የጎደለው ከሆነ ሂስ ለማጋለጥና ለመጉዳት ሳይሆን ለማረምና ለማረቅ መሆን ይገባዋል። በአገር ጉዳይ ግን አትንኩኝ አትንኩት የሚባል የሹም ዶሮ የለም። ሁሉም ይገመገማል። ሁሉም መወቀስ ካለበት ይወቀሳል። ጣዖት ጠረባው ይቁም የተባለው አለ ምክንያት አልነበረም። ግና ምግባሩና ጽናቱ ጽናቷ ሳይፈተን ተክለሰብ ሙገሳው እየተጧጧፈ ግለሰቦች ወደ ግብዝነት ተገፋፍተው በዚያ ውድቀታቸው ያመራሉ። የህዝብ የተባሉት የባዕድ የወያኔም ሆነው ይጋለጣሉ። ይህንን ነጋ ጠባ ያየነው ነው። ከዚህ ጋር ተያይዞ ደግሞ የድርጅቶች ታማኝነትና በህዝብ ዘንድ ተቀባይነት በተመለከተ መሰረታዊ ጥያቄ መነሳቱ አይቀሬ ነው። ለመሆኑ ድርጅቶች ለራሳቸው ከሚሰጡት ግምትና ቦታ፣ ስያሜና ድጋፍ ውጪ ህዝብ ምን ይላል? ያምናቸዋል ወይስ ይንቃቸዋል? የኛ ይላቸዋል ወይስ የወያኔ ወዳጆችና የባዕድ ቅጥረኞች? ይከተላቸዋል ወይስ ጀርባውን ይሰጣቸዋል? ማንኛው ድርጅት ነው በህዝብ የሚታመን? በህዝብ ውስጥ የፖለቲካና የድርጅት ስራን እየሰራ ያለው? ለመሆኑ ድርጅቶች ውስጥ እነማንን አቅፏል? ሊዘነጉ ወይም ሊረሱ የማይችሉ ጥያቄዎች ናቸው። ድርጅት ወይም ታዋቂ አባሎቹና መሪዎቹ የቆሸሸ ጸረ ህዝብ ሊያሰኝ የሚችል ታሪክ ሊኖራቸው አይገባም። በዚህ ብቻ የተነሳ ህዝብ መቼም አመኔታን አይሰጣቸው። በደልና ቂም አለና በዳይ ይቅር በሉኝ ካላለ ደግሞ ቂም ሊጠፋ አይጠበቅም፣ ቢያንስ አስቸጋሪ ይሆናል። በመሆኑም ዛሬ በብዙ ተቃዋሚ ነን ባይ ድርጅቶች የቀይ ሽብር ወንጀለኞች መኖራቸው ህዝባዊ ድጋፍን ጠሪ አይደለም። ኢትዮጵያን እንወዳለን ካሉ ከፖለቲካው መድረክ መራቃቸውና ዝምታቸው ይቅርታ መጠየቅን እስከፈሩ ድረስ የሚፈለግ ነው። ከአፄውም ከደርግም ከወያኔም ጋር ተቃቅፈው የከረሙ በተለይ ዝምታን ንስሐ ጥየቃን ቢመርጡ ነው የሚሻለው የፖለቲካውን መድረክ ከመረበሻቸው ይልቅ። የወያኔ ዋና ባለስልጣን ሆነው ስንቱን ንጹህ ኢትዮጵያዊ ከፈጁ ካስፈጁና ሀገርንም ካስገነጠሉ ከጎዱ በኋላ ዛሬ እኛንን ታጋይ ለኢትዮጵያ የሚሉትንም ላጠፋችሁት ሁሉ በቅድሚያ አጠፋን ብላችሁ ከህዝብ ይቅርታንም ምሕረትንም ጠይቁ ማለቱ ሲያንስ ነው። ስማቸውን ባንጠቅስም እነዚህ ሁሉ ዛሬ ምን ቢያልፉ የትላንት ወያኔዎች ህዝብ ሊያምን አይጠበቅም። በማያከራክርና በማያወላዳ መንገድ አጠፋን ማሩን እስካላሉ ድረስ። እነዚህም ደግሞ ጀግና ሀገር ወዳድ የሚሉ የኢትዮጵያ ወዳጆች ሊባሉ አይችሉም፣ ማፈሪያ እንጂ። የፈሰሰው ደምና የደረሰው ግፍ ጨዋታ አይደለምና በቀይ ሽብርም ወርቅ የሆነ ትውልድ ተፈጅቷልና ነፍሰ ገዳዮች ወይም ከለየላቸው አረመኔዎች ጎን ሆነው የሰሩና ወንጀል የፈጸሙ ከዛሬው ትግልና ፖለቲካ መወገድ አለባቸው። በተለይ የገማ የገለማ ደርጋዊና አረመኔ አቋማቸውን አሁንም ሊቀጥሉ ሲቃጡ ይህ አሳዛኝ መደናገር ወይም ለማደናገር ጥረት ወያኔ ትኩረት ሰጥቶ እያራገበው ነው። ገንዘብ አፍሶ ሰርጎ ገቦችና አስመሳይ ሀገር ወዳጆችን አሰልፏል። በእነዚህ አማካኝነትም ድርጅቶችን ከፋፍሏል፣ በአንጃ ጎድቷል። በዚህ ርኩስ ተልእኮ አሜሪካ፣ እንግሊዝ ወዘተ ሙሉ ትብብርን በማድረግ በውጪ ሀገር ነዋሪው ኢትዮጵያዊ ላይ ስለላን እንዳጧጧፉ አሉ። ዜጎች ደግሞ ሙያተኛ የድርጅት ስራን የዘነጉ ወይም የማያውቁ ሆነው ይገኛሉና ሚስጥር መሆን የሚገባውን በየድረገጹ የውይይት መድረኩ ሲረጭ እየታየ ነው። ይህ ደግሞ ለወያኔ ሲሳይ ሆኖ ቆይቷል። ለዚህ ነው ስለ ድርጅት ይዘት፣ ዓላማ፣ አሰራርና አደረጃጀት በቂ ግንዛቤ መያዝ የግድ ሆኖ የሚገኘው። መደዴ መሪዎችና ቀሽም ድርጅቶች ዜጎችን ገና ከጠዋቱ ለጥቃት የሚያጋልጡ ናቸው። ለዚህ ሁሉ ደግሞ በርካታ ምሳሌዎች እንዳሉ በርካታ ዜጋ የሚያውቀው የምታውቀው ነው። አድርባዮች ለሆዳቸው የተገዙ ደግሞ ቀና አሳቢ ድርጅቶች ከውስጥ ቦርብሮ ለውድቀት ያደርሱታል። የንዋይ ፍቅራቸው፣ የስልጣን ጥማቸው፣ ወኔ ቢስነታቸው ቅጥረኛም አላዋቂም የወያኔ ቡችላ ያደርጋቸዋል። ጉዳቱ ቀላል አልነበረም፣ አይደለም። ዜጎች ለወያኔ ተንኮል ያውም ለተነቃና ለታወቀ ሰለባ ሆነው ራሳቸውን ለጥቃት ሲያጋልጡ በተደጋጋሚ አይተናል። ለምሳሌ የአገዛዙን ሰላይ ደብድቦ ወይም የተጎዳ አስመስሎ ተቃዋሚዎች ከሚታሰሩበት ማጎሪያ መክተትና የስለላ ስራውን ማሳካት ድሮም ጀምሮ የሚታወቅ ነው። ይህ ግን ከእውቀት ወይም ከግንዛቤ ጋር በመጣላቱ ዛሬም ለዚህ ዘዴ ድርጅቶችም ዜጎችም ሰለባ የሆኑ ሰላዩን፣ ቅጥረኛውን ታጋያችን፣ መሪያችን ብለው ሲያወድሱት ታዝበናል። ከዚህ ጋር ተያይዞ የተከሰተ ትልቅና ጎጂ ስህተት ሐቀኛ ሀገር ወዳዶችን፣ ሕይወት የገበሩ ጀግኖችን ካልሰልጠነ ፖለቲካ ጋር ማዛመድ ነው። ይባብላጫው ከፖለቲካ ማይምነትና ከፍርሃት ወይም ቅጥረኛ የመነጨ ጎጂ አቋም ሀገር አድኑን ትግል ባያሌው ጎድቶታል። ለሀገር የተሰዉትን፣ ስየል የተቀበሉትን፣ ሲታገሉ ይህ ነው የማይባል ጉዳት የደረሰባቸውን በመዘከር በማመስገን ፈንታ ነጋ ጠባይ ስድብ ውርጅብኝ እየወረደባቸው ያየ የሰማ ዜጋ ወደ ትግል የሚገባበት በር አጠገቡ መታየት እንደማይፈልግ ግልጽ ነው። ወጣቱን ትውልድ ወያኔ ባልባሌ ልምዶችና በዘቀጡ ባህሎች እያስመደበነ ባለበት በታገሉና በአቋማቸው ጸንተው ዛሬም ወያኔን እየታገሉ ባሉበት ላይ የሚደረገው የማጥላላት ዘመቻ አርበኞች አርአያ እንዳይሆኑ ያደርጋቸዋል። ሶማሌዎች ኩጅሪ ካብህ እንዲሉ የቻልክ ሁሉ ነፍስ አውጪኝ በል፣ ራስን ጠብቅ፣ አትጋፈጥ ማለትና ፍርሃት ይሰፍናል። አገር አድኑ ትግል ደግሞ ተወደደም ተጠላም መስዋዕትነትን ይጠይቃል። አለ መስዋዕትነት ሀገር ስርየት ታገኛለች፣ አረመኔውና ሰው በላው የወያኔ አገዛዝ ይወድቃል ብሎ ማሰብ ቀርቶ ማለሙ ፋራነት ብቻ ሳይሆን የፈሪዎች ነው። ፈሪ ደግሞ ሀገሩን አያድንም። ለመሆኑስ እናድናት የምንላት ሀገር ማን ናት? በዚህም ላይ ዛሬም ውዝግብ መኖሩ ምንኛ ዘረኛ ወያኔ እንደከፋፈለንና በጥላቻና ይመጣል ተብሎ በሚቋመጥ ጥቅም እንደተጫወተብን ያረጋግጣል። አንቀጽ 39 ለማንም ሳይሆን ለወያኔ ትግራይ ዋስትና የተዘጋጀ ሆኖ ሳለ ለኛ ይጠቅማል ብለው ያኔም በፈረደበት አማራ ላይ አጓርተው የወያኔ መጫወቻ የሆኑ ነበሩ። ለውርደትና ስደት ተዳርገው ስንት ዓመት ካለፋቸው በኋላ ዛሬም የፌዴራል መዋቅሩን እናጠናክር፣ አንቀጽ 39ን እንወዳለን እያሉ ወያኔን በመማጠን ከስደት ጥራናቦ በማለታቸው ራሳቸውን ለባሰ ውርደት በማጋለጥ ላይ ናቸው። ኢትዮጵያዊነታቸውን የሚክዱ አሁንም እንደራደር በዚህ ጉዳይ የሚሉ አሉ። ትግላችን ጸረ አማራ ነው ብሎ ሸዋ ተራማጅ ልጆቹ ሳይቀሩ ትምክተኞች ናቸው ብሎ ትግል የጀመረው ወያኔ 23 ዓመት ሙሉ ጸረ አማራነቱን ጸረ ኢትዮጵያዊነቱን ሲያሳይ ከርሞ እያለ ዛሬ አማራዎች በዚህም በዚያም ሲያባርርና ሲመነጥር አዲስ የሚሆኑባቸው አሉ። የመጣባቸው በሀገር ላይ የመጣው መዓት መርገም ይዘቱን ክፋቱን ከቶም ያልገባቸው ሀገር አድን ትግል ይህን አይነት መሞኘት መዘናጋት አይፈቅድም። አማራው ሕዝብ ተፈናቀለ ሲባልም በተቃውሞ ሰልፍ ባዕድ አገር የሚሳተፉ ቁጥር አሳዛኝና ጥቂት ነው። የምንታገለው ለክልል ለጎሳና ጎጥ ለብሔረሰብም ሳይሆን ለውድ ሀገር ኢትዮጵያ ነው። ይህን አለ የሚለው ወያኔ ብቻ ሳይሆን ተቃዋሚ ድርጅት ነን የሚሉትም ጭምር ነው። ሀገር አድን ትግሉ ብዙ እንቅፋቶችና ጋሬጣዎች ተደቅነውበታል።
ሀገራችን ኢትዮጵያ አይደለችም የሚሉ፣ ወያኔ ጠላታችን አይደለም የሚሉ፣ ሆዳቸውን አስቀድመው ሀገርንም ድርጅቶችንም የሚጎዱ፣ ለወያኔ የሚጠቅም ትጥቅ አስፈቺ ቅስቀሳ የሚያደርጉ፣ ሀገር ወዳድ ድርጅቶችን የሚከፋፍሉ፣ ወያኔን መፋለም ሲገባ ማመጽ ኃጢአት ነው የሚሉ፣ ጀግኖችን የሚያክቸለችሉ ወዘተ። ሁሉም ሀገር አድን ትግሉን ሲጎዱ ቆይቷል፣ እየቀጠሉም ናቸው። ይህን ሁሉ መገንዘብ ማጤንና እርምት ማድረግ ቀነ ቀጠሮ የማይሰጥ የሐቀኛ ሀገር ወዳዶች ግዳጅ ነው። ይህ ትችትም ይህን ለማሳሰብ የታቀደ ነው።
ብቻ አደራ ሆዴን ለጠገቡ ለማይጠግቡ ቀዳዳ እንስሮች። ለምኔም ምንም ሳልመርጥ ምኑንም ስትሰጡኝ ሁሉን ተቀብዬ እያግበሰበስኩኝ ለቀሪው አካሌ ኑሮ ነው እያልኩኝ እንዲኖርላችሁ ብቻ ሆዴን ተውኝ እንጂ ለሌላውስ አላስብም ቀሙኝ። ሌሎቹ አካላቴን እገብራለሁኝ ለመኖሬ ዋጋ አላስብም ክፉ ደግሞም አልዋጋ። ግን በወዲያ አትምጡ አሁንም አደራ። እንዲህ አሉን ብሎ መጥፎም ማያወራ እንዲህ ሆነ ብሎ ክፉ የማይሰራ ሁሉም የሚስማማው ማጎሪያ ጎተራ የእግዜር እንስሳ ነው ማኖሪያ ለእንጀራ። የማውቀው ቢሆንም ከልፋጭ በስተቀር እንደሚቆርጥበት ምኔም ምኑም ሳይቀር ምኑንም ውሰዱት ምኑም ነው ብላችሁ ምኔንም አተውት። እንደዚህ የሰሩት ይህን የተሰሩት እገሌና እገሌ ብሎ የሚመሰክር ነውና በማየት ዓይኔን አፍስሳችሁ በጋ አስገቡለት አይቼ እንዳላየው ሆኜ እየኖርኩበት ዓይናለው በመባል እንዳታልልበት። ምላሴንም ቢሆን ቁረጡና ጣሉት ጣፋጭ መራር ብለው ጣዕም የሚለዩት እኒያ ነገረኞች ነርቦች የሚባሉት ሌላ የትም ሳይሆን እሱ ላይ ነው ያሉት። የአፍንጫዬንም በር በብርቱ ጠርቅሙት። በቁም ሰውነቴን ገድላችሁ በመቅበር በመኖር ሳጥን ውስጥ በድኑ አካላቴን አስቀምጣችሁት በመኖሬ ገመድ እንደ ተሳሰረ ስታበሰብሱት የመሞቴን እውነት ከቅርናቴ ለቅሶ እንዳልረዳበት አንደበቴን ዝጉት እጅግ ከብችማችሁ የለምን ጥያቄን የእንደዚህ ምርጫዬን ነገር አውጠንጥኜ እንዳልልባችሁ። እንዲያው በአጠቃላይ የህሊናዬን አስኳል የራስ ቅሌን ይዘት አውጡ ጣሉትና ሆድቃ አስገቡለት። ግን አደራችሁን ሐሞትና ልብ እንዳታክሉበት። የሰውነት ገብሬን ገላችሁ ስትቀብሩት የኔነት ጥያቄን በመራር እኔነት ሰው መሆን ዳርቶኝ እንዳላቀርብበት። ለሆዴ በሆዴ እያሰብኩበት ለዛሬ ጠግቤ ለነገ የሚበቃ እያጎርኩበት መኖር እችል ዘንዳ የሚበላን ሁሉ እየበላሁት ሌላ ምንም ምንም ሳታክሉበት ጠቅላላ አካሌን ሆድቃ አድርጉት። ይህን ያን አይልም ምርጫ አያውቅም እሱ ጠግቦ የሚያድር ነው ባሰስ በገሰሱ። ብቻ ሆዴን አይራበው ስጡት እንዳትሳሱ። ሆዴ አምላኩ ሆድ ነው አያመልክም ሌላ ነው መሙላት እምነቴ የሥጋዬን ተብላ። እናንት ሰውነቴን እኔ እንጀራ ልብላ። ያሻችሁን አርጉኝ ጠግቤ ከበላሁ የቀረው ይቅርብኝ በሆዴ እኖራለሁ። ከሰው መሆን ቅመም ምስጢረ ሀተታ ሰውን የምትለየው ከእንስሳት ተርታ በውስጤም አትኖር አንዲትም ጠብታ ለሆዴ በሆዴ አስቤ እኖራለሁ በአእምሮዬ ፋንታ።
Samuudhaan lafa walii qabatee hamma arraa sooftoon soobaa uumte ummata samuudhaan lafa walii qabatee qotee bulaa rorroodhaan dhamaafte qotee bulaa rorroodhaan dhamaafte tuftantee dullomtee humni teetee kuftee tuftantee dullomtee humni teetee kuftee taa'an nyaachuun nyaachuun raawwatte hobbaate la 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 la. Odoon hin tararree callaa tabbarachuun cooma jajjihachuun dammaadhaa nyaachuun. Odoon hin tararree callaa tabbarachuun cooma jajjihachuun dammaadhaa nyaachuun. Hooda kaleessa dabree dafqa malee jiraachuun. Hooda kaleessa dabree dafqa malee jiraachuun. Tuftantee dullomtee humni teetee kuftee. Tuftantee dullomtee humni teetee kuftee. Taa'an nyaachuun nyaachuun raawwate hobbaate. La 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 la. La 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 la. La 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 la. Hamma arraan tana hiyyeessa saamtanii dafqa malee baay'ee burraaytanii. Hamma arraan tana hiyyeessa saamtanii dafqa malee sadoo burraaytanii. Asirra raawwatti faraqan teessanii. Asirra raawwatti faraqan teessanii. Yabba lafa badiite dhugaa hom jaalatte. Yabba lafa badiite dhugaa hom jaalatte. Maal si wayya si bariite si bariite. La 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 la. La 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 la. La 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 la.
ፈይሳ ጃታ ብሔራዊ ውርደትን ያልተቀበለ ጀግና። ሰሞኑን ስለ ብሔራዊ ውርደት ብዙ ይባላል። ብዙ ስለሚባለው ነገር መልሼ ከማውራት ይልቅ አንድ ሰው ላስተዋውቃችሁ። ፈይሳ ጃታ ይባላሉ። ሐረር ውስጥ ለብዙ ዓመታት የኖሩ ናቸው። ጣሊያን የጫነብንን ብሔራዊ ውርደት ያልተቀበሉ፣ የሶማሌ ወረራን ተከትሎ የመጣውን ሽንፈት እምቢኝ ያሉ ጀግና ነበሩ። የሐረሩን ፈይሳ ጃታ ያለ ምክንያት አላነሳኋቸውም። ብሔራዊ ውርደትን ብለን በምንጠራቸው ዘመኖች እንደሳቸው አይነት ያልተዘመረላቸውና ምንም ያልተባላላቸው ሰዎች መኖራቸውን ለማስታወስ፣ ከዚያም አልፎ ሁሌ ብሔራዊ ውርደትን ያሸነፉ ጀግኖች መኖራቸውን ማንሳት አስፈላጊ ስለሆነ ነው። ለነገሩ በኢትዮጵያ ታሪክ ውስጥ በበርካታ የታሪክ ምዕራፎች ብሔራዊ ውርደትን አስተናግደናል። አንደኛውና ሁላችን የምናውቀው በጣሊያን ወረራ ወቅት በራሳችን ባንዳዎች የተፈጸመብንን ውርደት ነው። ሁለተኛው ውርደት የተከናነብነው በቀይ ሽብር ዘመን ወንድም ወንድሙን ገድሎ የፎከረበት ወቅት ሲሆን፣ ሶስተኛው ብሔራዊ ውርደት ደግሞ አሁን በሀገራችን ያለው ስርዓት ያከናነበን የቅሌት ቡልኮ ነው። በመግቢያዬ ላይ እንደገለጽኩት ስለ እያንዳንዱ ዘመን ብሔራዊ ውርደት ለመተንተን አይደለም የዛሬ መነሻዬ። ይልቁንም በእንደዚህ አይነት የውርደት ዘመናት አንገታቸውን ቀና አድርገው ሰንደቅ ዓላማችን ከፍ ስላደረጉ አንድ ግለሰብ ጥቂት ለማለት ፈልጌ ነው። እንደገና ላስተዋውቃችሁ፣ ፈይሳ ጃታ ይባላሉ። ፊታቸው ሁሌ ሙሉ ጺም ያለው ቀጭን ቁመታም፣ ሁሌ ቁምጣ የሚያደርጉ ቆፍጣና ሰው ናቸው። በጣሊያን ዘመን ገና ወጣት ልጅ ነበሩ። የተወለዱት ሰላሌ አውራጃ ሲሆን ኩሩ ኦሮሞ ኢትዮጵያዊ ናቸው። በወቅቱ የአርበኝነት ዘመን የአካባቢ ወጣቶች ይሰለፉበት በነበረው የጃጋማ ኬሎ ጦር ስር ሆነው ለሀገራችን ክብር ከቆሙት መካከል አንዱ ነበሩ። በዚያ የአርበኝነት ዘመን እሳቸው የነበሩበት ጦር ጣሊያንን ለመምታትና ግዳጁን ለመወጣት ወደ ሰላሌ ያመራል። እዚያ ሲደርሱ ግን የሰላሌ አካባቢ ዋና ኃላፊ ወይም ባንዳ ሆነው ለጣሊያን አገልግሎት ይሰጡ የነበሩት የእናታቸው ወንድም አጎታቸው መሆኑን ይሰማሉ። ቀጥሎም ወደ ከተማ ገብተው ይህንኑ ባይናቸው አይተው ያረጋግጣሉ።
የአካባቢው ኦሮሞዎች ከጣሊያን ጦር ባልተናነሰ የፈይሳ አጎት ይፈጽሙባቸው የነበረው በደል ከባድ መሆኑን ተመለከተ። በሁኔታው አዝነው ካጎታቸው ጋር ጦርነት ላለመግጠም ብለው እንዳዘኑ ያችን መንደር ለቀው ወጡና በሌላ መስመር በአርበኝነት አገለገሉ። ጣሊያን ድል ከተመታ በኋላ አርበኞች ወደ አገራቸው ሲመለሱ አጎታቸው የባንዳነት ቡሽ ኮፍያቸውን አውልቀው ጃንሆይ የሰጧቸውን አዲስ የስልጣን ካባ ደርበው አሁንም ከድል በኋላ ህዝቡን ሲያተራምሱ ተመለከቱ። በጣሊያን ጊዜ የነበረው ብሔራዊ ውርደት ሳያንስ ከድል በኋላ ተጨማሪ ውርደትን ለመሸከም ትከሻቸው አልቻለም። ከህሊናቸው ጋር ሙግት ገጠሙ። በዚህ ሁኔታ ውስጥ እያሉ አንድ ቀን አጎታቸው እንደተለመደው በቅሎ ላይ ሆነው ገበያተኛውን ሲያምሱት፣ የሚታሰረውን ሲያስሩ ሲያሳስሩ አይተው አዘኑ። በዚህም ጊዜ ሁለት ጊዜ አንዋረድም ሞትም አንዴ ነው ብለው የራሳቸውን አጎት በጥይት መትተው ገደሏቸው። ከዚያ በኋላ ፈይሳ ጃታ ሰላሌን ለመጨረሻ ጊዜ ለቀው ወጡ። የሰላሌው የታሪክ ምዕራፍ ተዘጋና ሌላኛው የታሪካቸው ምዕራፍ ሐረርና ጅጅጋ ላይ ተጀመረ። በኋላ ላይ ብሔራዊ እርቀ ሰላም ለማውረድ ሲባል መንግስት የምህረት አዋጅ አወጀ። ነፍስ ያጠፋ በሙሉ እጅን ሰጥተህ ታርቀህ በሰላም ኑር ተባለ። ፈይሳ ጃታም አዋጁን ተከትለው ምህረት ተደርጎላቸው እንደ ማንኛውም ሰው ከጅጅጋ 30 ኪሎ ሜትር ርቀት በሚገኘው ፋፈም ላይ መሬት ተመርተው መኖር ጀመሩ። ከዚህ በኋላ ግን ፈይሳ ጃታ የተመሩበት መሬት ውስጥ ለውስጥ የፋፈም ወንዝ የሄደበት ኖሮ ሚስጥሩ ሲታወቅ የወቅቱ ባለስልጣናት ይዞታው ላይ አይናቸውን ጣሉ። ከነዚያ ባለስልጣናት መካከል አሁን ስማቸው መጥቀስ የማልፈልጋቸው ፖሊስን ማዘዝ የሚችሉ ጀነራል ነበሩ። ጀነራሉ ፈይሳ ጃታ መሬቱን እንዲለቁ ቢያስጠይቋቸው አሻፈረኝ አሉ። ሽማግሌዎች ቢላኩም ሬሳዬን ተሻግሮ ይውሰድ ብለው መለሷቸው። በኋላ ላይ እንዲያዙ ፖሊስ ተላከ። ፈይሳ ጃታም በሕግ አምላክ ይዞታ ውስጥ አትግቡ ብለው አስጠነቀቁ። ፖሊሶቹ ግን የሚሰሙ አልሆኑም። በመጨረሻ ሁለቱም ፖሊሶች ገደሉ። ፈይሳ ጃታ ፖሊሶቹን ገድለው ለተወሰነ ጊዜ ከፖሊስ ጋር ድብብቆሽ ይጫወቱ ጀመር። የአጋጣሚ ነገር ሆነና በ1953 ዓመተ ምህረት ጀነራሉ በጃንሆይ ላይ የመፈንቅለ መንግስት ሙከራ በማድረግ ጥፋት ተወንጅለው ተገደሉ። ከጀነራሉ ሞት በኋላ ለፈይሳ ጃታ ለሁለተኛ ጊዜ ምህረት ተደረገላቸው። በዚህ መሃል ያለውን ታሪክ እንዳለፈውና ወደ ሶማሌ ወረራ ዘመን ልውሰዳችሁ። በየካቲት ወር 1969 ዓመተ ምህረት እንደ ኢትዮጵያ አቆጣጠር የሶማሌ ወረራ ወቅት ሶማሌዎች ጎዴ፣ ቀላፎ፣ ቀብሪ ዳሃር፣ ደጋቡር፣ ዋርዴር የሚባሉት ከተሞችን ያዙ። ሐምሌ ላይ ደግሞ ጅጅጋን ለመያዝ ትልቅ ጦርነት ተከፈተ። በወቅቱ ፈይሳ ጃታ እድሜያቸው ወደ እርጅናው ተጠግቶ ነበር። እንደዚያም ሆኖ ህዝቡን ለማስተባበር ጉልበታቸው አልደከመም፣ አንደበታቸው አልታሰረም። ሐምሌ 8 ቀን ከሶማሌ ጋር ተባብራቸዋል የተባሉ ሰዎች ተገደሉና በጅጅጋ ትልቅ ፍጅት ሆነ። በሳምንቱ የሶማሌ ጦር እየገፋ ሲመጣ ህዝቡ ተስፋውን በኢትዮጵያ የጦር ሰራዊት ላይ ጥሎ ነበር። ሆኖም የጅጅጋ ከተማ ከመያዙ አንድ ቀን ቀደም ብሎ ከየወረዳው አፈግፍጎ የመጣው የጦር ሰራዊት አባላት ሌሊቱን ቤተሰባቸውን ይዘው አካባቢውን ለቀው ጉዟቸውን በመኪናና በእግር ወደ ሐረር አደረጉ። በንጋታው ጠዋት የጅጅጋ ህዝብ ከእንቅልፉ ሲነሳ ከተማው ዙሪያውን በሶማሌ ታንክ ተከቦ ተመለከተ። በየጋራው ላይ በርካታ የሶማሌ ታንክ አፈሙዙን ወደ ከተማው አድርጎ ቆሟል። የጅጅጋ ህዝብ በሁኔታው ተደናገረ። ሌሊቱን ሲከናወን ስለነበረው ሁናቴ ብዙም የሚያውቀው ነገር አልነበረም። የኢትዮጵያ ጦር አካባቢውን ለቆ ስለመሄዱ የሚያውቁት ነገር አልነበረም። ከነዋሪው በቀር ጅጅጋ ባዶዋን ናት። ማንም የሚጠብቃት ሰው አልነበረም። የሶማሌ ታንከኛ ጦርም በኢትዮጵያ አየር ኃይል እንዳይመታ በመስጋት በቀን ወደ ከተማው ለመግባት አልደፈረም። ከአምላኳ በቀር ሌላ ጠባቂ ያልተረፈላት የጅጅጋ ከተማ እስከ ምሽት ድረስ አጭር ዕድሜ አላት። የመንግስት ባለስልጣናት ወታደሩን አካባቢው ለቆ ወጥቷል። ጀንበር ስትጠልቅ የሶማሌ ጦር ወደ ጅጅጋ ገብቶ የነበረው እንዳልነበር ይሆናል። በዚህ የመጨረሻ ጭንቅ ሰዓት አንዳንድ ሰዎች ወደ ኢትዮጵያ ጦር ሰፈር ገብተው የቻሉትን ያህል መሳሪያ ወስደው ራሳቸውን ለመከላከል ታጠቁ። የኢትዮጵያ ጦር የሚለብሰውን የወታደር ልብስ ለብሰው ጠመንጃቸውን አንግተው በታንክ የመጣውን የሶማሌ ጦር ለመውጋት ተዘጋጁ።
ፈይሳ ጃታ በዚህ ሁኔታ የጅጅጋን ሕዝብ የሚያስተባብሩ ብቻ ሳይሆን ለዚያን ቀን ከመንግስት ያልተሾሙ የጅጅጋ ሕዝብ መሪ ሆኑ። ፈይሳ ጃታ በዚያች ቀውጢ ቀን መሪነታቸውን አስመሰከሩ። በኢትዮጵያውያን ዘንድ ከሰው ባልተናነሰ መልክ ሰንደቅ ዓላማ ትልቅ ክብር ስለሚሰጠው ሰንደቅ ዓላማ በጠላት እጅ መውደቅ የለበትም በማለት በቅድሚያ በጅጅጋ 10ኛው መካናይዝድ ብርጌድ ግቢ ውስጥ የተሰቀለውን የኢትዮጵያ ሰንደቅ ዓላማ አወረዱ። ለሀገራቸው ክብር የኢትዮጵያ ወታደር ልብስ የለበሱት ፈይሳ ጃታ ይችን ሰንደቅ ዓላማ ይዘው ህዝቡን እያረጋጉ ወጣቱን እያስተባበሩ ወደ ሐረር ጉዞ ጀመሩ። ሆኖም የሐረር መንገድ ተዘግቷል። ከሐረር 100 ኪሎ ሜትር ርቀት ላይ ከ100,000 በላይ በካራማራ ተራራ ጀርባ ሀደው ከተማ ላይ ሰፍሯል። ከሀደው ከተማ የተነሳው ህዝብ ቀስ በቀስ ወደ ሐረር መሄድ ቢጀምርም የሚደረገው ጉዞ አስቸጋሪ ነበር። በየጋራው ላይ የመሸገውን የሶማሌ ጦር እየተዋጉ መሄድ ግድ ይላል። ፈይሳ ጃታ እንደ ማንኛውም የኢትዮጵያ ጦር መትረየሳቸውን ደግነው እየተኮሱና እየተዋጉ ጉዞ ወደ ሐረር ሆነ። ከጅጅጋ ወደ ሐረር የነበረው ጉዞ ከ25 ቀናት በላይ ፈጀ። የኢትዮጵያ አየር ኃይል በሰማይ ሲያንዣብብ የሶማሌ ጦር የሚገባበት ስለሚጠፋው በዚያች አጋጣሚ ህዝቡ ከየመሸገበት እየወጣ ወደ ሐረር የሚያደርገውን ጉዞ በፍጥነት ይቀጥል ነበር። የሐረር ህዝብ እንዳይደነግጥ ስለተሰጋ ከጅጅጋና ከኦጋዴን ከተሞች የፈለሰው ህዝብ ወደ ከተማው እንዲገባ የተደረገው ሌሊት ላይ ነበር። የሐረር ህዝብ ግን ቀደም ብሎ መስማቱ አልቀረም። ፈይሳ ጃታ ሐረር ወደሚገኘው መኖሪያ ቤታቸው ሲሄዱ ልጆቻቸው የደርግ ተቃዋሚ ተብለው ቀበሌ እንዳሰራቸው ይሰማሉ። በሶማሌ ወረራ ጅጅጋ ላይ የተመለከቱት ውርደት ሳያንስ ሐረር ውስጥ ልጆቻቸው መታሰራቸውን ሲሰሙ በቀጥታ ወደ ቀበሌ ሄደው አብዮት ጠባቂውን ሊቀመንበሩ ላይ አነጣጥረው ሶማሌ 45 ኪሎ ሜትር ላይ ቁጭ ብሏል፣ እናንተ መንደር ለመንደር ትበጠብጣላችሁ፣ ፍቷቸው ብሎ ሲጮሁ ሚስታቸው ኧረ ተው የታሰሩት የእርሶ ብቻ አይደሉም የሁሉም ልጆች ናቸው እኮ ቢሏቸው አሁን የአገር ጉዳይ ነው፣ አገር እየተገደለች እናንተ እየተዋረደች ልጆቻችን እንደገና በስር አይንገላቱም፣ ፍቷቸው በማለት ሁሉም ታሳሪ እንዲፈታ አደረጉ። በወቅቱ ከታሰሩ ልጆቻቸው መካከል አንዳንዶቹ አውሮፓ ውስጥ ናቸው በአሁኑ ሰዓት። ፈይሳ ጃታ በዚህ አይነት ሐረር ላይ ከቆዩ በኋላ አንድ ቀን ሌላ ችግር ገጠማቸው። የወታደር ልብስ፣ ጫማ ወይም መለዮ መልበስ በአዋጅ ተከልክሏል። ሆኖም ፈይሳ ጃታ አላግባብ የወታደር ልብስ በመልበሳቸው ታሰሩ። አስረውም የሐረር ክፍለ ሀገር አስተዳዳሪ ከነበረው ኮሎኔል ዘለቀ በየነ ዘንድ ቀረቡ። እዚያም ቀርበው የወታደር ልብስ መልበሳቸው ትክክል እንዳልሆነና ወንጀል የፈጸሙን ተነገራቸው። ፈይሳ ጃታም የባለስልጣናቱን ውንጀላ ከሰሙ በኋላ ይህን የወታደር ልብስ እኔ ብቻ አይደለም የለበስኩት፣ ይህን መለዮና ልብስ ትታችሁ የሸሻችሁት እናንተ ናችሁ። ይህን ልብስ በየቦታው በመተዋችሁ የሶማሌ ጦር ጭምርም ለብሶታል። እኔ እናንተ ትታችሁ የሄዳችሁትን ልብስ በመልበሴ እወነጀል ይሆን? እናንተ ደግሞ ልብስና መሳሪያዎቹን ትታችሁ ሶማሌ እንዲወስድ በማድረጋችሁ አንድ ቀን ትጠየቃላችሁ አሏቸው። በዚህ ጉዳይ ላይ አንድ ሁለት እያሉ ሲከራከሩ ፈይሳ ጃታ በመጨረሻ የሰንደቅ ዓላማውንም ጉዳይ ነገሯቸው። እናንተ የልብሱ ጉዳይ ለምን ይገርማችኋል? ከ10ኛ ሜካናይዝድ ብርጌድ ግቢ የተዋችሁትን ሰንደቅ ዓላማ ጭምር በስርዓት አውርጄ ይዤው መጥቻለሁ አሏቸው። ይህ አባባል ሁሉንም ዝም አሰኘ። ማንም መልስ ለመስጠት አልሞከረም። ኮሎኔል ዘለቀ በየነም የፈይሳ ጃታን ጀግንነት አድንቀው እንዲፈቱ ትዕዛዝ ከመስጠት ውጪ ምንም አላሉም። ጊዜው በግርግርና በጦርነት እሳት ተወጥሯል። የኢትዮጵያ ጦር ተጠናክሮ እንደገና ማጥቃት ጀመረ። ከ10 ወራት በኋላ የሶማሌ ጦር አካባቢው ሙሉ በሙሉ ተደምስሶ ጅጅጋ እንደገና በኢትዮጵያ አስተዳደር ስር ወደቀች። ሐረር ላይ ሰፍሮ የነበረው ሕዝብ እንደገና ወደ ጅጅጋ ከተማ ተመለሰ። እነሆ የድል ምስራች ከዳር እስከ ዳር አስተጋባ። ፈይሳ ጃታና ተከታዮቻቸው ወደ ጅጅጋ ከተማ ሲመለሱ ህዝቡ እንዳጀባቸው በቀጥታ ያመሩት ወደ ቤታቸው አልነበረም። ከ10 ወራት በፊት በክብር ያወረዷትን ሰንደቅ ዓላማ በክብር መልሰው ለመስቀል ወደ 10ኛው ሜካናይዝድ ብርጌድ ግቢ ያመሩ። ወታደሩም አስተዳደሩም ህዝቡም አጀባቸው። የኢትዮጵያ ሰንደቅ ዓላማን በታላቅ ክብርና በደስታና ቦታ መልሰው ሰቀሉ። ከዚያ በኋላ ፈይሳ ጃታ ወደ ቤታቸው ተመልሰው የወታደር ልብሳቸውን አወለቁ። የዚህ ታሪክ ተራኪም ከጥቂት ቀናት በኋላ ኢትዮጵያን ለቆ ስለወጣ ስለ ፈይሳ ጃታ በወሬ በወሬ ከሚሰሙ በቀር ቀሪ ታሪካቸውን አያውቅም። ሆኖም በታሪክ ስማቸውን ከፍ የሚያደርግ ብሔራዊ ውርደትን አልቀበል ብሎ እንደተፋለሙ ጠንቅቆ ያውቃል። በመጨረሻም በእርጅና ቆይተው አስክሬናቸው ሐረር ቅዱስ ሚካኤል ቤተክርስቲያን በክብር ማረፉን ሲያወራ ለሱ ክብር ይሰማዋል። ዛሬ የምንሰማው ብሔራዊ ውርደት በየትኛው ዘመንና ወቅት በየትኛው መንደርና ሀገር ሊያጋጥም ይችላል። ዋናው ቁም ነገር ይህንን ውርደት የሚሸከም ሕሊና የሌለን መሆኑን ማረጋገጡ ላይ ነው። ይህንን የምናረጋግጠው ደግሞ በወሬ ብቻ ሳይሆን እንደ ፈይሳ ጃታ ለኢትዮጵያ ሰንደቅ ዓላማና ለሕዝብ ክብርም በመቆም ነው።
ሕይወቱን ሸልሞ በደሙ ላስዋበሽ በደሙ ላኖረሽ ሰንደቅ ዓላማችን ኑሪ እየመሰከርሽ ኑሪ እየተናገርሽ። ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። የ3,000 ዘመን የደም ያጥንት አሻራ ምልክት የተስፋ የጸጋ የለም ሀገር የታሪክ መስታወት ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ ሰንደቃችን ኑሪ